ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሳልሳይ ወያነ ፓርቲ ራሱን ከክልላዊው ጊዜያዊ ምክር ቤት አገለለ። ሳልሳይ ወያነ ፓርቲ ትላንት ለ2 ቀናት ያካሄደውን የከፍተኛ አመራሩ ስብሰባ ተከትሎ ባወጣው መግለጫ የትግራይን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና የጸጥታ ሁኔታ እንዲሁም የክልሉን ለውጦች መገምገሙን ገልጿል። በመግለጫውም የትግራይ ፖለቲካ ከትግራይ ተወላጆች ቁጥጥር ውጪ ሆኗል ያለ ሲሆን ራሱን ከክልላዊው ጊዜያዊ ምክር ቤት ማግለሉንም አስታውቋል። ፓርቲው የውጭ ኃይሎች የትግራይን ፖለቲካ ጠልፈው እንደገቡ በመግለጽ የፖለቲካ ውጥረቱን በሰሜንና በደቡብ ያሉ የዘር ማጥፋት ተዋናዮች ሲል የጠቀሳቸው ነገር ግን በስም ያልገለጻቸው አካላት እየተጠቀሙበት እንደሆነ ነው የገለጸው። ፓርቲው በትግራይ ያለው ፖለቲካ ከጊዜ ወደ ጊዜ በግዳጅ ላይ የተመሰረተ ሰላማዊ የፖለቲካ ተሳትፎን፣ ውይይትና ዲሞክራሲያዊ ሂደቶችን እያዳከመ መጥቷል ብሏል። ሞት፣ አፈና፣ ስርቆትና ሌሎች ህገወጥ ድርጊቶች መበራከታቸውንም አክሏል። ፓርቲው ለ2 ቀናት ካካሄደው ስብሰባ በኋላ ጥር 26 ቀን 2017 ዓ.ም ከተቋቋመው የትግራይ ጊዜያዊ ምክር ቤት ለጊዜያዊ አስተዳደር የምክርና የድጋፍ ስራዎችን የማከናወን ኃላፊነት ተሰጥቶት የቆየ ቢሆንም ራሱን ማግለሉን ነው ያስታወቀው። በምክር ቤቱ ምስረታ ላይ ሳልሳይ ወያነ ፓርቲ መጀመሪያ ላይ ለመሳተፍ ፈቃደኛ እንዳልነበር የሚታወስ ሲሆን ፓርቲው ከሳምንታት በኋላ የተወሰኑ ደንቦች ላይ ማሻሻያ መደረጉን ተከትሎ የቀድሞ ውሳኔውን በመሻር በምክር ቤቱ ተቀላቅሎ ነበር። ፓርቲው በቅርቡ ባወጣው መግለጫ የምክር ቤቱ ተቋማዊ ሕጋዊነት ጥያቄ ውስጥ እንደሚገኝ በመግለጽ ተልዕኮውን በብቃት መወጣት አለመቻሉን በመግለጫው ጠቁሟል። በአማራ ክልል ግጭት ባለባቸው አካባቢዎች ትምህርት ለማስጀመር አስቻይ ሁኔታ እንደሌለ ተገለጸ። መምህራን ምዝገባ እንዲያካሂዱ ትዕዛዝ መተላለፉም ተጠቁሟል። በአማራ ክልል ግጭቶች ባሉባቸው አካባቢዎች መምህራን ምዝገባ እንዲያካሂዱ ትዕዛዝ ቢተላለፍም የጸጥታው ሁኔታ ግን ምዝገባም ሆነ ትምህርት ለማስጀመር የሚያስችል እንዳልሆነ ነዋሪዎች ገልጸዋል። ከተጀመረ 2 ዓመታት ባለፈው የአማራ ክልል ግጭት ምክንያት ትምህርት ተቋርጦባቸው ከቆዩ አካባቢዎች መካከል አንዱ በሆነው በሰሜን ወሎ ዞን ጉባ ላፍቶ ወረዳ ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉ አንድ መምህር በአካባቢው ከ2 ዓመታት በላይ ለሆነ ጊዜ ትምህርት እንዳልነበር ገልጸዋል። በመጪው የ2018 ዓ.ም ትምህርት ዘመን ለማስጀመር ምዝገባ እንዲያካሂዱ መታዘዛቸውን የገለጹት መምህሩ አካባቢው ያለበት የጸጥታ ሁኔታ ግን ይህንን ለማድረግ የሚያስችል እንዳልሆነ ለሪፖርተር ገልጸዋል። ባለፉት 2 ዓመታት በወረዳው የሚገኙ የተወሰኑ አካባቢዎች ብቻ ትምህርት ይሰጥ እንደነበር፣ አብዛኛዎቹ ትምህርት ቤቶች ግን ዝግ እንደነበሩ፣ በአሁኑ ወቅትም የተማሪዎች ምዝገባ ታካሂዳላችሁ የሚል ትዕዛዝ መተላለፉን፣ ነገር ግን በሁለቱ አካላት መካከል ስምምነት እስካልተፈጠረ ድረስ ተግባራዊ ይደረጋል የሚል እምነት እንደሌላቸው አስታውቀዋል። እኛ እንግባ ብንል እንኳን የሚደርስብንን ችግር አናውቅም። መታገት፣ ከዚያም የከፋ ሕይወትን ማጣት አለ። መጀመሪያ የአካባቢው የጸጥታ ሁኔታ ሊስተካከል ይገባል ብለዋል። መሬት ላይ ያለው ሁኔታ አይደለም ትምህርት ለመጀመር ወጥቶ ለመግባትም አስቸጋሪ ነው የሚሉት መምህሩ አሁንም ድረስ ግጭቶች ባሉበት ሁኔታ የአካባቢው ማህበረሰብም ልጆቹን ወደ ትምህርት ቤት ለመላክ እንደሚሰጋ ገልጸዋል። ህጻናት ልጆች ቤት ውስጥ መዋላቸው ከባድ የስነ ልቦና ጫና ያሳደረባቸው መሆኑን፣ እድሜያቸው ከፍ ያሉ ተማሪዎች በተለይም ሴቶች ወደ አረብ ሀገሮች እየሄዱ መሆኑንና ለቤት ሰራተኝነት ወደ ትልልቅ ከተሞች እየፈለሱ መሆናቸውን አስታውቀዋል። በምዕራብ ጎጃም ዞን ጃቢ ጠና ወረዳ ነዋሪ የሆኑ አንድ ግለሰብ በወረዳው በሚገኙ አብዛኞቹ ትምህርት ቤቶች ከ2015 ዓ.ም ጀምሮ ትምህርት እንዳልነበር ገልጸው አሁን ያለው የጸጥታ ሁኔታ በ2018 ዓ.ም ትምህርት ለማስጀመር የሚያስችል እንዳልሆነ ገልጸዋል። በቀጣዩ የ2018 ዓ.ም የትምህርት ዘመን ትምህርት ለመጀመር ከታሰበ መጀመሪያ በሁለቱ ተፋላሚ አካላት መካከል ስምምነት ሊፈጠር እንደሚገባ፣ እሱን ማድረግ ካልተቻለ የአካባቢው ነዋሪ አሁን ባለው የጸጥታ ሁኔታ ልጆቹን ትምህርት ቤት ለመላክ ስጋት እንዳለበት ነዋሪው ገልጸዋል። የአማራ ክልል ትምህርት ቢሮ የሕዝብ ግንኙነት ኃላፊ አቶ ጌታቸው ቢያዝን በበኩላቸው በቀጣዩ የ2018 ዓ.ም የትምህርት ዘመን ለ2 ዓመታት ትምህርት ተቋርጦ በቆየባቸው አካባቢዎች ትምህርት ለማስጀመር ጥረቶች እየተደረጉ መሆኑን ለሪፖርተር ገልጸዋል። በአካባቢዎቹ ከሚገኙ ተጽዕኖ ፈጣሪ ሰዎች፣ የሃይማኖት አባቶች እንዲሁም ከሚመለከታቸው አካላት ጋር ውይይቶች እየተደረጉ መሆኑን ኃላፊው ተናግረዋል።
የትምህርት ቢሮ 7.4 ሚሊዮን ተማሪዎችን በመመዝገብና የትምህርት ስርዓቱን ለማስኬድ ማቀዱን፣ የሙከራ ምዝገባ ከቀናት በኋላ ነሐሴ 15 እና 16 ቀን 2017 ዓ.ም እንደሚጀመር፣ ዋናው የተማሪዎች ምዝገባ ደግሞ ከነሐሴ 19 እስከ 30 ቀን 2017 ዓ.ም እንደሚካሄድ አስታውቀዋል። በወታደራዊ አመራር ውስጥ የተፈጠረውን ልዩነት በውይይት ፈተናል ሲል የትግራይ ፐብሊክ ዲፕሎማሲ ጉባኤ አስታወቀ። የትግራይ ፐብሊክ ዲፕሎማሲ ጉባኤ የሕዝብና የብሔራዊ ደህንነት ዘላቂ ጥቅም ለማስጠበቅ ሰፊ ዲፕሎማሲያዊ ጉዳዮችን እያከናወነ መቆየቱን ገልጾ፣ በተለይም በክልሉ ሕዝብ ዘንድ አሳሳቢ የሆነውን የጸጥታና የውስጥ ፖለቲካ ጉዳዮችን በውይይትና በስምምነት ለመፍታት በትጋት እየሰራ መሆኑን አስታውቋል። ከዚህ ቀደም ከጠቅላይ ሚኒስትር አብይ አህመድ ጋር በትግራይና በፌዴራሉ መንግስት መካከል ያለውን ልዩነት በማጥበብ የትግራይን ሕዝብ መብት በማረጋገጥ ዙሪያ መወያየቱን ያስታወሰው ጉባኤው ተጨባጭ ተስፋ መገኘቱንም ጠቅሷል። ይሁን እንጂ ይህ ከሶስተኛ ወገኖች ጋር የሚሰሩ ስራዎች አንዱ ማሳያ ሲሆን፣ ውስጣዊ ስጋቶችን በውስጣችን እየተመለከትንና መፍትሄዎችን ለማምጣት እየሞከርን ነው ሲል ጉባኤው ገልጿል። ለዚህ ማሳያ የሚሆነው ደግሞ ጥር 15 ቀን 2017 ዓ.ም በአንዳንድ የጸጥታ ኃይሎች መካከል የተፈጠረውን ችግርና ልዩነት በሰላማዊ መንገድ ለመፍታት ተችሏል ብሏል። በዚህም የትግራይ ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ ነሐሴ 13 ቀን 2017 ዓ.ም ከሶስት ወታደራዊ አመራሮች ጋር ማለትም ጀነራል ጉዕሽ ገብረ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ ዮሐንስ ጋር ተገናኝተው ተወያይተዋል። ቀደም ሲል ስማቸው የተገለጸው ከፍተኛ ወታደራዊ አመራሮች የህዝባቸውን ጉዳይ ለማስፈጸምና በጋራ ለመስራት በመስማማታቸው ምስጋናውን አቅርበዋል። በዚህ አጋጣሚ የትግራይን ጥቅም የሚያስቀድም የፖለቲካ አስተዳደር በትግራይ እንዲሰፍን፣ ተቃዋሚዎች ሁሉ ችግሮቻቸውን በድርድርና በሰላማዊ መንገድ እንዲፈቱ፣ ህዝቡ ወደ ሰላም ልማትና ዲሞክራሲ እንዲገባ በሚያግዙ ወሳኝ ጉዳዮች ላይ ጠንክረው እንደሚሰሩ ጉባኤው አስታውሷል። ውድ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።